ሰላም ሰላም፣ እንዴት ናችሁ? ውድ የፋኖስ ኢትዮጵያ ቤተሰቦች፣ እንግዲህ ከረጅም ጊዜ በኋላ ተመልሻለሁ። ዛሬም የተመለስኩት ባለፈው ተከታታይ ቪዲዮም ስራልን ከነ ምሳሌውም ስራልን እያላችሁ የተለያዩ comment ኦችን በእርግጥ አይቻለሁ። ቶሎ ምላሽ ባልሰጥባቸውም እንግዲህ ግን በተከታታይ ያው እንግዲህ ቃሌን ጠብቄ በየቀኑ ከተቻለ እንዲያውም በቀን ሁለቴ ለመልቀቅ ዝግጅት እያደረግኩ ነው። ከባለፈው የሚቀጥለው ባለፈው ከ46 ነው አይደል ያቆምነው። አሁን ከ47 ቀጥለን እስከ 81 ባለ ሶስት ፊደል ቃላቶችን ከነ ትርጉማቸውና ከነ አነባባቸው ምሳሌም እየሰጠኋችሁ የማስተምራችሁ ነው የሚሆነው። ስለዚህ በዚህ ክፍል እንዴት ነው የምናደርገው ወይም ደግሞ በዚህ ቻናል የምንሰጠው አገልግሎት አዲስ የሆናችሁ ተማሪዎች፣ ጀማሪ የሆኑ ተማሪዎችን መጀመሪያ ማንበብና መጻፍ እንዲችሉ። አሁን እንግሊዝኛ ብዙ ጊዜ ችግሩ ምን መሰላችሁ? አንዳንድ ሰው ፊደላቶችን ይለይና ማንበብ አይችልም። አሁን ብዙ ችግሮችን ልንገራችሁ ደረጃ በደረጃ። አንዳንድ ሰው ፊደላቶችን ይለያል፣ ማንበብ አይችልም። አንዳንዱ ሰው ደግሞ ማንበብ ይችላል፣ ፊደላቶችንም ይችላል፣ ማንበብም ይችላል፣ ትርጉማቸውን አያውቀውም። ሌላኛው ደግሞ ፊደላቶችንም ይችላል፣ ማንበብም ይችላል፣ ትርጉማቸውንም ያውቀዋል፣ ነገር ግን አገጣጥሞ መጻፍ አይችልም። ሌላኛው ደግሞ አሁን የብዙዎቹ ችግር አሁን ማንበብ ለሚችሉት ደግሞ ምንድነው ችግራቸው? ቃላቶቹን ያውቃሉ ትርጉማቸውን፣ ነገር ግን አገጣጥመው ለመጻፍ አንዳንዴ አገጣጥመው ለመጻፍ ይከብዳቸዋል። አንዳንዴ ደግሞ ተገጣጥሞ የተጻፈውን በስርዓት ደርድሮ መተርጎም ችግር አለ ማለት ነው። ስለዚህ ከ beginner level እስከ advanced level ማለትም ከመጀመሪያው እስከ ከፍተኛ እስከሚባለው ደረጃ በዚህ ቻናል እንሄዳለን ማለት ነው። ነገር ግን ዛሬ focus ያደረግነው ምንድነው? ጀማሪ ተማሪዎች እንዴት ያንብቡ ነው። መጀመሪያ ምንም ቢሆን የመጀመሪያው stage ምንድነው? ማንበብ ስለሆነ ማለት ነው። በዛ መሰረት ነው እንግዲህ ዛሬ ባለ ሶስት ፊደላቶች ሲነበቡ ምን ይመስላሉ ወይም ደግሞ እንዳይከብደን ሶስት ፊደሎች ናቸው ጠቅላላ በዚህ ክፍል የምናያቸው። ስለዚህ አብራችሁ ይቆዩ። አዲስ ከሆናችሁ like፣ subscribe እና share ማድረጋችሁን እንዳትረሱ። Now let's go to the class. እሺ፣ እንደ ሁልጊዜው NOT በአንድ ላይ not ይባላል። Not። አሁን ምሳሌ እየሰጠኋችሁ ነው የሚሄደው። Not ማለት አይደለም ማለት ነው። አፍራሽ ቃል ነው። አይደለም። I am not እስጢፋኖስ ብል እኔ እስጢፋኖስ አይደለሁም። I am not ብላችሁ ስማችሁን ማለት ነው። ወይም ደግሞ I am not፣ I am ስላልኩኝ እኔ ስላልኩ ነው። I am not እስጢፋኖስ ወይም ደግሞ that's not true ብላችሁ ያ ልክ አይደለም። ሀሳቤ አሁን ሀሳቤን መጻረር ብትፈልጉ that's not true ትሉኛላችሁ። እውነት አይደለም ሀሳብህ ትሉኛላችሁ። ወይም ደግሞ አይደለም ለማለት በየትኛውም ቦታ እየተካችሁ የምትጠቀሙት ቃል ነው። Not ማለት አይደለም ማለት ነው። አሁን ለሁሉም ትርጉም ሰጣችሁ እዚህ ጋር ምናልባት ቦታ ሊያጥረኝ ይችላል። ስለዚህ ደብተራችሁ ላይ ጻፉት፣ አይደለም ማለት ነው። እስቲ እስከቻልኩ ድረስ ልጻፍላችሁ። አይደለም፣ አይደለም ማለት ነው። እሺ፣ now፣ now ወይም ደግሞ NOW፣ NOW now ይባላል። Now ማለት አሁን ማለት ነው። Right now ብላችሁ አሁንኑ ነው እያልኳችሁ ነው። Now I am teaching you፣ አሁን እያስተማርኳችሁ ነው። Now I am teaching you አሁን ማለት ነው። Now ማለት አሁን፣ አሁን። ምናልባት አማርኛው ካልታያችሁ አሁን ማለት ነው። ያው ከቃሌ እያያችሁ ጻፉ። እሺ፣ NOW now ማለት ነው አሁን ማለት ነው። እሺ፣ OLD፣ OLD፣ OLD old ማለት ነው። Old፣ old ማለት ያረጀ ማለት ነው። Old። My father is older than me በል አባቴ ከኔ ያረጀ ነው ወይም ደግሞ ከኔ ይበልጣል። ወይም ደግሞ my brother is older than me፣ ወንድሜ ከኔ ይበልጣል ማለት እችላለሁ ማለት ነው። ወይም ደግሞ ለ comparison adjective ላይ እናያቸዋለን። ለምሳሌ የተለያየ color ላድርግላችሁ እና Oh, ይሄኛው ለእንትን ነው የሚያገለግለው፣ taller እና shorter ለማለት ነው። Older ማለት በእድሜ ነው፣ ያረጀና አዲስ ወይም ደግሞ ከ new ምንድነው? New የለም፣ ከዛኛው ላይ ያየ ነው። Old ማለት ያረጀ ማለት ነው። ለማንኛውም old ያረጀ ማለት ነው። Old ያረጀ። One ማለት አንድ ማለት ነው። This is one፣ ይሄ አንድ ነው እያልኳቸው ነው። This is one። እሺ፣ how many markers do you have ብትሉኝ I have one marker፣ አንድ marker ብቻ አለኝ ማለት ነው። አንድ marker አለኝ። One ማለት አንድ ማለት ነው። ONE one፣ ቁጥሩ አንድ ማለት ነው ማለት ነው። እሺ፣ OUT፣ OUT ማለት out ማለት ነው። Out ማለት ከውጭ ማለት ነው። I am out of control፣ እኔ ከቁጥጥር ውጭ ነኝ ብላችሁ ምን ማለት ነው? ውጭ ማለት ነው። Out ማለት ከውጭ ማለት ነው። እሺ፣ OWN own ማለት ነው። Own ማለት የራስ ማለት ነው። የራስ። This is my own, this is your own pen, this is my own pen። ይሄ የኔ የራሴ እስክሪብቶ ነው። This is my own pen ምን ማለት ነው? የራሴ እስክሪብቶ ነው እያልኩ ነው። Own ማለት የራስ ማለት ነው። Own የራስ። እሺ፣ PAY pay። Pay ማለት መክፈል ማለት ነው። If you pay me, I will teach you። ከከፈልከኝ አስተምርሃለሁ ማለት ብፈልግ if you pay me, I will teach you። Pay ማለት መክፈል ማለት ነው። መክፈል፣ ገንዘብ መክፈል pay ይለዋል። I pay, you pay, we pay, she pays, he pays እያልን የምንናገረው ማለት ነው። እና pay ማለት መክፈል ማለት ነው። ገንዘብ ስትከፍሉ I pay you ትሉኛላችሁ። ከፍዬሃለሁ ማለት ነው። Pay። PEN pen፣ PEN pen። Pen ማለት እስክሪብቶ ማለት ነው። Pen ማለት እስክሪብቶ ማለት ነው። Can you give me your pen ብላችሁ፣ can you give me your pen፣ እስክሪብቶህን ወይም ደግሞ እስክሪብቶሽን ልትሰጪ ትችያለሽ ማለት ፈልጉ can you give me your pen። Pen ማለት እስክሪብቶ ማለት ነው። Pit ወይም ደግሞ PIT ምን ይባላል? Pit ይባላል። Pit። Pit ማለት ይሄ ገደሎች አሉ አይደል? ገደል ማለት ነው። Pit ማለት የቆሻሻ መጠራቀሚያ ገደል፣ የሆነ ሰፈር ላይ ምናምን የሚኖሩት እነዚህ pit ይባላሉ። ስለዚህ pit ማለት ትችላላችሁ። 56ኛ put ወይም ደግሞ PUT put። እሺ፣ put ማለት ምንድነው? ማስቀመጥ ማለት ነው። Put the pencil ወይም ደግሞ put the marker on the board, on the board. Put the marker on your hand. Put the marker on your hand ማለት አሁን እኔ ከእጄ ላይ እኔን ሳስቀምጠው put እያደረኩት ነው ማለት ነው። Put ማለት ማስቀመጥ ማለት ነው። እሺ፣ RED red። Red ማለት ቀይ ማለት ነው። The marker is red. The marker is red. Marker ኡ ምንድን ነው? ቀይ ነው እያልኩ ነው። Red ማለት ቀይ ማለት ነው። እሺ፣ RUN run። RUN run። I can run፣ መሮጥ እችላለሁ። I can run፣ መሮጥ እችላለሁ ማለት ነው። RUN run። ነገር ግን እዚህ ላይ አናባቢዎችን ስታዩ put ሲል ፑ ነው፣ ፑ ነው አይደል ያለው። ከዚህ ላይ ሩን ለምን አላለው? ይሄ አንዱ የአነባብ ህግ ነው ማለት ነው። ስለዚህ አናባቢዎች ሁሌ ቋሚ የሆነ ድምፅ ላይኖራቸው ይችላል። ስለዚህ እንዴት ነው የምናሻሽለው? ሁሌ repeatedly ስናነብ ነው፣ ወይም ደግሞ በተደጋጋሚ ቋንቋውን መማር እንዳለብን ወስነን ሁሌ ስናጠና፣ ከትንሹ ጀምረን ወደ ላይ ስንሄድ፣ ተስፋ ሳንቆርጥ በቀጣይነት ስንቀጥል እኛም ማንበብ እንችላለን። እኔም እንግሊዘኛ ተናጋሪ አልነበርኩም። ስለዚህ ደጋግሜ ሳጠና ነው እንደናንተ ዛሬ ለማስተማር የቻልኩት። ስለዚህ አንዳንዴ አሁን ግራ እንጋባለን። እንግሊዘኛ ለምንድን ነው ቋሚ የሆነ እንትን የለውም፣ ድምፅ የለውም፣ ይቀያየራል። ይህን ደግሞ በልምድ ነው የምናሳድገው፣ ሌላ ምንም ታምር የለውም። So put የሚለው በእርግጥ እንትኖች አሉት፣ አንዳንድ ህጎች አሉት። ህጎችን ደግሞ ስታውቁ የተሻለ ቀለል እያላችሁ ይመጣል። እሺ፣ ይሄኛው put ነው የሚለው፣ ይሄኛው run ነው የሚለው። Run ማለት መሮጥ ማለት ነው። I can run ካልኩኝ እኔ መሮጥ እችላለሁ እያልኳችሁ ነው ማለት ነው። ከዛስ SAW እንትን ማን ነው Y SAY say ማለት ነው። Say ማለት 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 ነው። Say after me ብላችሁ ወይም ደግሞ እኔ አሁን ሳስነበባችሁ say አብራችሁ ይበሉ። Say say አብራችሁ እያላችሁ ነው። Say እያላችሁ ነው። ይህ ማለት በሉ እያልኳችሁ ነው። Say say see ብላችሁ አሁን say see ብላችሁ see በሉ እያልኳችሁ ነው ማለት ነው። Say run ብላችሁ run በሉ እያልኳችሁ፣ say read ብላችሁ read በሉ እያልኳችሁ፣ say ማለት በሉ ማለት ነው። እንደውም በል እያልኳችሁ ነው ማለት ነው። Say። እሺ፣ ከዛ see see ማለት ማየት ማለት ነው። ማየት see። I see you, I see you አይቻለሁ፣ አይቼሻለሁ፣ አይቻችኋለሁ ለማለት I see you። ወይም ደግሞ መኪና አየሁ ማለት ፈልጉ I see the car, I see the house, I see the children ህፃናቶቹን አይቻለሁ። ያያችሁትን ነገር ሁሉ እየጠራችሁ I see እያላችሁ ያን ያያችሁትን ነገር መጥራት ማለት ነው። I see see ማለት ማየት ማለት ነው። See ማየት። ከዛስ SHE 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 ማለት እሷ ማለት ነው። ይህ ማለት ይህ ቃል በእርግጥ አሁን በቀጣይ የምሰራላችሁ ቃል ምንድን ነው? እኔ pronoun ኦችን በደንብ እንድትለዩ ነው ማድረጋችሁ። ለምን እነዚህ pronoun ኦችን ሳናውቅ ወደ ሌላው ክፍል ብንገባ ያተረጓጉምና ሌሎች የቋንቋ ግድፈቶች ይበዙብናል። አንድ ተማሪ መጀመሪያ ማንበብና መጻፍ ከቻለ በኋላ personal pronoun ኦችን የግዴታ ማወቅ አለበት እና ከ personal pronoun ኦች ውስጥ እነዚህ she የምትለዋ ሶስተኛ መደብ singular ነች ማለት ነው። ስለዚህ she ማለት እሷ ማለት ነው። ትርጉሙ ማለት ነው SHE she ይባላል። ትርጉሙ እሷ ማለት ነው። She is clever ብል እሷ ጎበዝ ነች እያልኩ ነው። እሷ ጎበዝ ነች ወይም ደግሞ እሷ ጎበዝ ናት እያልኩ ነው። Sit sit ማለት SIT sit ማለት መቀመጥ ማለት ነው። Sit down ብላችሁ አሁን ቁማችሁ ከሆነ የምትከታተሉ ወይም ደግሞ የሆነ ስራ እየሰራችሁ ከሆነ sit down ብላችሁ ቁጭ በሉ። ወይም ደግሞ የሆነ ሰው ከቤት ወይም ደግሞ ወደ እናንተ መጥቶ ማስተናገድ ወይም ደግሞ እንዲቀመጥ መጋበዝ ከፈለጋችሁ please sit down ትላላችሁ። እባክህ ቁጭ በል ማለት ትችላላችሁ ማለት ነው። እሺ፣ sit ማለት መቀመጥ ማለት ነው። ከዛ SKY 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 ማለት ሰማይ ማለት ነው። Sky ሰማይ ማለት ነው። The sky is blue, the sky is blue ሰማዩ ሰማያዊ ነው። Blue ማለት ሰማያዊ color ነው ማለት ይሄ color blue ይባላል። The sky is blue ሰማዩ ሰማያዊ ነው ማለት ነው። The sky is blue። ከዛ SON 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 ማለት ወንድ ልጅ ማለት ነው። Son ማለት ወንድ ልጅ ማለት ነው። The son is clever ብትሉ ልጁ ጎበዝ ነው ማለታቸው ነው። The son is clever ብትሉ ልጁ ጎበዝ ነው። በተመሳሳይ እዚህ ላይ sun ነው የሚለው። ይሄ sun ማለት ይቺ U ስትሆን SUN sun ማለት ፀሐይ ማለት ነው። SUN the sun is beating me down ማለት ትችላላችሁ። The sun is beating me down ፀሐይ አቃጠለች ማለት ፈልጉ the sun is beating me down ማለት ትችላላችሁ። Beat down ማለት ማቃጠል ወይም ደግሞ ፀሐይ ሲመታችሁ beat down ይባላል ማለት ነው። The sun is beating me down ማለት ትችላላችሁ። ከዛ ወደ 66 ስንሄድ TEN TEN ምን ማለት ነው? Ten ማለት ነው። Ten 10 ማለት 10 ማለት ነው። 10 ቁጥሩ 10 ይባላል። 10. I count ወይም ደግሞ can your child count up to 10? ልጅህ ወይም ደግሞ ልጅሽ እስከ 10 መቁጠር ትችላለች ወይም ደግሞ ይችላል ማለት ብትፈልጉ can your daughter ወይም ደግሞ your child ማለት ትችላላችሁ። Can your child count 1 up to 10 ብትፈልጉ ወይም ደግሞ can you count 1 up to 10 ብላችሁ ከ1 እስከ 10 መቁጠር ትችላላችሁ ማለት ነው። ወይም ደግሞ 10 ማለት 10 ማለት ነው። በቃ 10። ከዛ the ይላል። THE፣ THE the ነው የሚባለው። The ማለት በአማርኛ ምን ይባላል መሰለህ? እምር ይባላል። እምር ማለት ምንድን ነው የሚያገለግሉት? አንድ ነገር ስታመለክቱ ወይም ደግሞ ስትጠሩት ምን ያክል ግልጽ አድርጋችሁታል ነው። ለምሳሌ ይህን marker ይዣለዋ። Marker ኡ፣ marker ኡ ስንል ይህ marker አጠገባችን እንዳለ ይታወቃል፣ ወይም ደግሞ በዙሪያችን ያለ ነገር እንደሆነ ይታወቃል። Marker ስልስ generally ስሙን ነው እየጠራሁት ያለሁት። ኡ በመጨመሪያ ግን አጠገቤ እያመለከትኩ ነው ማለት ነው። ወይም marker ኡ። ሌላው ለምሳሌ ድመት ማለት ብፈልግ ድመት ስል ዝም ብዬ ማንኛውም ድመት እየጠራው ነው አይደለ? ድመቲቱ ብል ግን ስለ አንድ ድመት እየተወራ ነው። ቱ ኡ የሚል ገብቷል። ስለዚህ ይህ እንደ እምር ነው የሚያገለግል እና ትርጉሙ ኡ ብለን እንደምንጠቀመው ነው ማለት ነው። So አሁን the chalk ብል ቾኩ ማለት ነው። The student ብል ተማሪው ማለት ነው። The board ብል ቦርዱ እያልኩ ነው። The ከተጠቀምኩኝ እምሩ አጠገባችን ያለውን ደግሞ የታወቀ ለመሆኑ የምንጠቀመው ነው። ስለዚህ the የሚለውን ቃል የትም ቦታ ላይ ስታገኙት በዚህ መልክ ኡ የሚል ትርጉም ይሰጠዋል ማለት ነው። አጠገቡ ያለን ነገር። The car ብትሉ መኪናው ማለታችሁ ነው። The house ብትሉ ቤቱ ማለታችሁ ነው። The cow ብትሉ ላሚቱ እያላችሁ ነው። The ox ብትሉ በሬው እያላችሁ ነው። The sheep ብትሉ በጊቱ እያላችሁ ነው። The goat ብትሉ ፍየሊቱ እያላችሁ ነው። ስለዚህ ይህን ነገር አመላካችነቱን specific ስታደርጉት ነው። An ና a የሚባሉ እምሮችም አሉ፣ እንትኖችም አሉ፣ article ኦች አሉ። እነዚህን article ኦች እዚህ ላይ ሶስት article ኦች አሉ። በነገራችን ላይ እነዚህ በጣም ወሳኝ ናቸው። ትንሽ ናቸው፣ ግን ቋንቋ ላይ በጣም ትልቅ ተጽዕኖ ማምጣት ይችላሉ። እነዚህ ማለት ነው። A፣ an እና the። The ማለት እንደነገርኳችሁ specific ለማድረግ ነው የምንጠቀመው። A እና an ደግሞ undefined ለሆነ ነው። Undefined ወይም ደግሞ አጠገባችን ለሌለ ነገር ግን a ን እና an የሚለውን የምንጠቀመው የራሱ ደግሞ ህግ አለው። Consonant እና በ vowel የሚጀምሩ ቃላቶች የሚባል ህግ አለ። እሱን grammar ላይ ገና እዚህ ስላልደረስን grammar ላይ ስንገባ ብትን አድርጌ ማስጠናችሁ ነው የሚሆነው። ለጊዜው እዚህ ጋር ቃሉ ስላጋጠመን ለማብራራት ያክል ነው። ከዛ too የሚለውን ቃል ለማየት TOO፣ TOO፣ too ማለት በጣም ማለት ነው። Too much, I eat too much, I teach you too much ምን ማለት ነው? I eat too much ብል በጣም ከልክ በላይ በላሁ ማለት ነው። I teach you too much በጣም አስተማርኳችሁ ማለት ነው። ስለዚህ too ማለት very የሚለው extreme adjective ነው ማለት ነው። Too ማለት በጣም ማለት ነው። እሺ፣ top። Top ማለት ምርጥ ማለት ነው። ምርጥ ማለት ነው። Top ማለት you are top student ብላችሁ ጎበዝ ተማሪ ናችሁ፣ ምርጥ ተማሪ ናችሁ ማለት ነው። Top ማለት ማለት ነው። TOY፣ TOY፣ TOY toy ይባላል። Toy ማለት አሻንጉሊት ነው። Can you give me toy? Can you give me your toy? Can you buy a toy for your child ማለት ትችላላችሁ። ስለዚህ toy ማለት አሻንጉሊት ማለት ነው። Can you give me a toy? አሻንጉሊት ልትሰጠኝ ትችላላችሁ፣ ልትሰጠኝ ትችላለህ ማለት ነው። እሺ፣ try፣ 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 try። አሁን አንዳንዴ try ማለት ትችላላችሁ። ብዙ ጊዜ ያው አማርኛ ተናጋሪዎች ወይም ደግሞ ኢትዮጵያ ውስጥ try ብለን ነው የምናነባው። ይሄ ግን በ pronunciation ደግሞ ልክ ሲሆን try ነው የሚባለው። እንዴት ነው try የምትሉት?
T እና R በአንድ ላይ ከመጡላችሁ ች ተብሎ ነው የሚነበበው። ቺ፣ try። T እና R ተደርበው እንደዚህ ከመጡ try ብላችሁ ነው የምታነቡት። ምን ማለት ነው? መሞከር ማለት ነው። I try to read. I am trying to read. I try to read ማንበብ እሞክራለሁ። I am trying to read ለማንበብ እየተጣጣርኩ ነው፣ እየሞከርኩ ነው ማለት ነው። ስለዚህ I'm trying ብል እየሞከርኩ ነው ማለት ነው። ስለዚህ try የሚለው verb ስለሆነ I am trying ብላችሁ የምትፈልጉ ያን try እያደረጋችሁ ያለውን ነገር መጥራት ማለት ነው። መማር ከሆነ፣ መጓዝ ከሆነ፣ በቃ ማጠብ ከሆነ የምትፈልጉትን ነገር መጥራት ትችላላችሁ ማለት ነው። እሺ፣ ሌላኛው TWO፣ TWO two ማለት ነው። Two. I have two markers. I have two markers። ስለዚህ two ማለት ሁለት ማለት ነው። ሁለት ማለት ነው። ሁለት marker ኦች አሉኝ እያልኩ ነው። Use, USE, USE use ተብሎ ነው የሚነበበው። Use. This marker uses for writing. Uses አያችሁ፣ uses። አሁን ስለ agreement ደግሞ በሌላ ጊዜ ያለው። አሁን use የሚለው ምን ማለት ነው? ጠቃሚ ማለት ነው፣ መጥቀም ማለት ነው። እና አሁን ቦታ ስለማይበቃኝ ዝም ብዬ በቃሌ ላስረዳችሁ። This marker uses for writing ብል uses፣ use የሚለው s ይጨምራል። This marker single፣ ስለ single marker ስለሆነ እያወራ ያለው uses የሚል፣ ስለ agreement ስናወራ ደግሞ አሁን ሌላ ማብራሪያ ስለምጨምርላችሁ ማለት ነው። Uses for writing፣ ይህ marker ለጽሁፍ ወይም ደግሞ ለመጻፊያነት ያገለግላል ማለት ነው። እሺ፣ VAN ማለት ደግሞ van ማለት ነው። Van ማለት ያው የመኪና brand ነች። ብዙዎቻችሁ ታውቋት ይሆናል። Van መኪና ማለት ነው። እሺ፣ 75ኛ war። War ማለት ውጊያ ወይም ደግሞ ጦር ማለት ነው። I hate war. War ወይም ደግሞ ጦርነት እጠላለሁ። I hate war፣ ጦርነት እጠላለሁ፣ ውጊያ እጠላለሁ ማለት ነው። 76 was። Was ማለት ወይም ደግሞ WAS was ይባላል። ያሁን verb to be ነው። ለ past tense ነው የምንጠቀመው። በጣም ወሳኝ የሆነ ሁላችንም ሳንፈልግ ልናውቀው የምንችለው፣ ምክንያቱም በተደጋጋሚ ቶሎ ቶሎ በየአረፍተ ነገራችን ውስጥ ስለሚገባ ማለት ነው። Was ማለት ነበር ማለት ነው። ነበር። I was lazy ብል ሰነፍ ነበርኩ። I was clever ብል ጎበዝ ነበርኩ እና ነበር የሚል ትርጉም ያለው ነው ማለት ነው። Was ማለት WAS was። እሺ፣ 77 WAY። WAY ምን ማለት ነው? Way ማለት ነው። Way፣ way ማለት መንገድ ማለት ነው። The way is clear. Here is the way, you can go now። መንገዱ ይሄውና መሄድ ትችላለህ ማለት ነው። ስለዚህ way ማለት መንገድ ማለት ነው። Way. Can you give me another way ብላችሁ ሌላ መንገድ ልትሰጪ ትችላለህ፣ ልትሰጪ ትችላለሽ፣ ልትሰጡ ትችላላችሁ ማለት ነው። Can you give me another way? የሆነ አሁን አማራጭ እያሏችሁ ግን ከባድ አማራጮች ቢሰጧችሁ እባክህ አማራጮቹ ቀይርልኝ ወይም ደግሞ መንገዱን ሌላ መንገድ አድርግልኝ ማለት ስትፈልጉ ማለት ነው። እሺ፣ WHO፣ WHO who ማለት ነው። Who ማለት ማን ማለት ነው። Who are you ብላችሁ ማነህ፣ ማነሽ፣ ማናችሁ እያልኳችሁ ነው ማለት ነው። Who are you፣ አንድን የማታውቁት ሰው የሆነ ነገር ቢያደርጋችሁ፣ ለምሳሌ መጥቶ ሰላምታ ቢጠይቃችሁ who are you፣ ማን አንተ ልትሉ ትችላላችሁ ማለት ነው። Who are you። WH question ኦችን በራሳቸው አሁንም የምሰራላችሁ የሚሆኑ ወሳኝ ወሳኝ የሆኑ መሰረታዊ የሆኑ ልናውቃቸው የሚገቡ በርካታ የ grammar ክፍሎች አሉ። እነሱን ደረጃ በደረጃ እናያለን። ዛሬ እኔ ትኩረት ያደረኩት ለምንድን ነው? ማንበብ መጀመሪያ መቻል ስላለብን እና የተለመዱ የቀን ተቀን ቃላቶቹን የተወሰነ መያዝ ስላለብን ነው። እነዚህን ማንበብ ስንችል፣ የተወሰኑ ቃላቶች ደግሞ ሸምድደን መያዝ ስንችል የተወሰነ ቃል እንችላለን ማለት ነው። ከዛም በኋላ grammar ኡ የት ላይ እናስገባው፣ እንዴት እናቀላቅለው እያልን እየተነጋገርን ወደ ከፍታ አብረን እንዘልቃለን ማለት ነው። ከዚህ ቀጥዬ WHY፣ WHY ማለት why ማለት ነው። Why ማለት reason ነው። Reason ማለት ምክንያት የምንጠይቅበት ማለት ነው። Why you lie to me? ለምን ዋሻችሁኝ፣ ለምን ዋሸኸኝ ማለት ብትፈልጉ why you lie to me ማለት ትችላላችሁ። ለምን ዋሸኸኝ ወይም ደግሞ ለምን እያላችሁ reason መጠየቅ ማለት ነው። ለምን እንደዚህ አደረግህ እያላችሁ ትጠይቃላችሁ ማለት ነው። ወይ አሁን እኔ ለምሳሌ "Why you focus on the beginner level?" ብትሉኝ ለምንድን ነው beginner ወይ ደግሞ ለምንድን ነው ጀማሪ ደረጃ ላይ ትኩረት ያደረግከው ማለት ብትፈልጉ "Why you focus on the beginner table ማለት level" ማለት ትችላላችሁ ማለት ነው። እሺ፣ 80 YES፣ YES፣ YES ማለት yes ማለት ነው። YES፣ yes። Yes ማለት ምን ማለት ነው? አዎ ማለት ነው። Yes ማለት አዎ ማለት ነው። ለምሳሌ "Do you have a marker?" ብትሉኝ፣ "Do you have a marker?" ብትሉኝ marker አለህ እያላችሁኝ ነው አይደለ? Yes, I have እላችኋለሁ። አዎ አለኝ። Yes, I have፣ አዎ አለኝ። አሁን yes እና no የሚባሉ ቃላቶችን አሁን በራሱ አሁንም negative ኣቸውም positive ኣቸውም response ኣቸውም እያንዳንዱ እንዴት ምላሽ እንደምሰጥበት የራሱ በራሱ ክፍልም አሳያችኋለሁ። ይሄንም expect ማድረግ ይኖርባችኋል፣ ደግሞ መጠበቅ አለባችሁ። የመጨረሻው yet ማለት ነው። Yet አሁን የ grammar ቃል ነች። Haven't you yet arrived ብላችሁ እስካሁን አልደረስክም ማለት ነው። Until now ማለት ነው፣ ወይም ደግሞ እስካሁን እንደማለት ነው yet ማለት። ስለዚህ በ negative ነው የምንጠቀማት፣ grammatical word ነች። ይሄንም ወደፊት እናየዋለን። ለጊዜው ግን ትርጉሟ እስካሁን ማለት ነው። እስካሁን ለማለት የምንጠቀምባት ቃል ነች ማለት ነው። ስለዚህ የዛሬ ቪዲዮ ተመችቷችኋል ብዬ አስባለሁ። ካልተመቻችሁ ደግሞ በሀሳብ በቴሌግራም፣ በዋትሳፕ፣ በኢሞ፣ በፈለጋችሁት social media መጣችሁ በዚህ ስልክ ቁጥር እኔን ማግኘት ትችላላችሁ። ሀሳብ አስተያየታችሁን እዛ ላይ ማስቀመጥ ትችላላችሁ። ከዚህ በተጨማሪ ደግሞ በአጭር ቀን ውጤታማ መሆን ከፈለጋችሁ በዚህ ቁጥር ቴሌግራም ላይ፣ ዋትሳፕ ላይ እና ኢሞ ላይ አግኝታችሁ በሳምንት 5 ቀን በቀን ደግሞ አንዳንድ ሰዓት እየተማማርን በአጭር ቀን ማንበብ መጻፍና መረዳት እንድንችል መሆን እንችላለን ማለት ነው። ስለዚህ የዛሬ ትምህርታችን ይህን ይመስላል። ይህ ፋኖስ ኢትዮጵያ ነው። ሰላም፣ ፍቅር፣ ጤና ለሀገራችን። ይህ ፋኖስ ኢትዮጵያ ነው።